አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ የዕለቱን የጄሎ 45 የመረጃና የዜና ሰዓታችንን ወደ እናንተ ልናደርስ ወደናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። በዜናዎቻችንም ከሀገር ውስጥ እና ከውጭ ምንጮች ያገኘናቸውን የተለያዩ ዜናዎችን አካተናል። አብራችሁን ቆዩ። ከስደት ተመላሽ ኢትዮጵያውያን ሕይወትን መቀየር የሚያስችል ስራዎች እየተሰሩ መሆናቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ገለጹ። መንግስት በሳዑዲ አረቢያና በተለያዩ ሀገራት በአስቸጋሪ ሁኔታ ውስጥ የሚገኙ ኢትዮጵያውያንን ወደ ሀገር ቤት የመመለስና መልሶ የማቋቋም ስራ እንደ አንድ ግዙፍ ፕሮጀክት ይዞ እየሰራ መሆኑን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ገልጸዋል። በሳዑዲ አረቢያ የሚገኙና ሕጋዊ የመኖሪያ ሰነድ ከሌላቸው ከ100,000 በላይ ዜጎች መካከል ፍላጎት ያላቸው ከ32,000 በላይ ዜጎች ተለይተው በአሁኑ ዙር ወደ ሀገር ቤት መግባታቸውን አምባሳደሩ ገልጸዋል። ዜጎችን ወደ ሀገራቸው የመመለስ ስራ ዓላማም መንግስት ለዜጎች ባለው ኃላፊነትና ግዴታ ዜጎችን መታደግ ስላለበት ኃላፊነቱን ለመወጣት የሚሰራው ስራ መሆኑን አምባሳደሩ አክለው ገልጸዋል። አምባሳደር ዲና ሙፍቲ እንደገለጹት ስራውን ለመስራትም የውጭ ጉዳይ ሚኒስቴርን ጨምሮ 16 ሴክተር መስሪያ ቤቶችን ያካተተ ኮሚቴ ተቋቁሞ በትኩረት እየሰራ መሆኑንም ጠቁመዋል። ኢትዮጵያ ዓለም አቀፍ የቁርአን ሂፍዝ ውድድር እንደምታዘጋጅ የተገለጸ ሲሆን፣ የፊታችን እሁድ በአዲስ አበባ ስታዲየም ለሚደረገው ዓለም አቀፍ የቁርአን ሂፍዝ ውድድር የማጣሪያ መርሃ ግብር ከተለያዩ የዓለማችን ሀገራት የተወጣጡ ተወዳዳሪዎችና ጥሪ የተደረገላቸው እንግዶች፣ ዳኞች፣ ኡስታዞችና የተለያዩ ዑለሞች፣ መሻኢኮች ጥሪ የተደረገላቸው እንግዶች በተገኙበት የቁርአን ሂፍዝ ውድድር የማጣሪያ መርሃ ግብር ተከናውኗል። በመርሃ ግብሩ ላይ የታደሙት የተለያዩ እንግዶች ከተለያዩ ሀገራት ወደ ኢትዮጵያ ለመጡ እንግዶች የእንኳን ደህና መጣችሁ መልእክት አስተላልፈው ወደ ሀገራችን የመጡትን እንግዶች እንግዳ የመቀበል ልምዳችንን አካፍለን በሰላም እንዲመለሱ ሁሉም የበኩሉን አስተዋጽኦ ማድረግ እንዳለበትም ጥሪያቸውን አቅርበዋል።
የዛሬዋ ዕለት ለኛ ልዩ ዕለት ናት። ቁርአን ምናልባት ከመዲና ቀድሞ የተቀራባት ምድር፣ ዛሬ ዓለም ላይ አሉ የሚባሉ ታላላቅ ሀገሮች ህዝባቸው 100% ሙስሊም የሆነባቸው ሀገራት ሳይቀሩ የቀደምን ሀገር ነን። ዛሬ እንግዶቻችን ከሁሉም የዓለም ክፍሎች እዚህ ሀገራችን ላይ ይገኛሉ። እኛም እንግዳ ተቀባይነታችን ታሪክ ያለን ህዝቦች መሆናችንን የሚያዩበት፣ የሚመሰክሩበት፣ ያንን በተግባርም የሚኖሩት ነው የሚሆነው። በድጋሚ እንኳን በደህና መጣችሁ እላችኋለሁ። እነሱንም እኛንም አላህ ዛሬ ለእንዲህ አይነቱ ለታላቅ ቀን እንኳን አበቃን እምለው በራሴና በወከልኩት ህዝብ በኢትዮጵያ ህዝብ በአጠቃላይ ስለሆነ ሁላችሁም ይህንን ታላቅ ክብርን አውቃችሁ የበኩላችሁን አስተዋጽኦ እንድታበረክቱ በዚህ አጋጣሚ ጥሪዬን አቀርባለሁኝ።
ሀገር ውስጥ እየተገኙ ይመስለኛል። ነቢዩ ዓለይሂ ሰላቱ ሰላም ከ1400 ዓመት በፊት ለማንም ሀገር ያልመሰከሩ ለዚች ሀገር የመሰከሩ፣ እኛ ግን ያንን ራያ ያንን ባንዲራ ከፍ ሳናረግ ቆይተን ዛሬ ወንድማችን ኑረዲን ሰበብ ሆኖ ይሄንን ራያ ዳሩል ሂጅረት ልኡላ የሕፍዝ ቁርአንን በማድረጉ እንኳን ደስ አላችሁ፣ እንኳን ደስ አለን እላለሁኝ። አላህ ስብሓነሁ ወተዓላ ይሄንን ስብስብ የኸይር ስብስብ አላህ ያድርግልን። መለያያችንም የኸይር መለያየት አላህ ስብሓነሁ ወተዓላ ያድርግልን። እነዚህ የመጡትንም እንግዶች በአግባቡ ተስተናግደው የዚህን ሀገር ጥሩ ገጽታዎች ተመልክተው ለዓለም የሚያሳዩም አላህ ስብሓነሁ ወተዓላ ያድርጋቸው።
የፊታችን እሁድ በአዲስ አበባ ስታዲየም ለሚደረገው የቁርአን ሂፍዝ ውድድር ኢትዮጵያን ዓለም ላይ ትልቅ ስም የሚሰጣት እንደሚሆንም ተመላክቷል። ከተለያዩ ሀገራት የተወጣጡ ተወዳዳሪዎች እጅግ በሚማርክ ድምጻቸው በመድረኩ ላይ ቁርአን አቅርበዋል።
آياته لعلكم تشكرون.
يا أيها الذين آمنوا إنما الخمر والميسر والأنصاب والأزلام إنما الخمر والميسر والأنصاب والأزلام رجس من عمل الشيطان.
إبليس ما لك ألا تكون مع الساجدين؟ قال لم أكن لأسجد لبشر خلقته من صلصال من حمأ مسنون. قال فاخرج منها فإنك رجيم.
ከቀረበው ቁርአን በኋላ ዳኞች አስተያየት የሰጡበት ሲሆን በተደረገው የማጣሪያ ውድድር የሚያልፉ ተወዳዳሪዎች እሁድ ለሚደረገው የፍጻሜ ውድድር እንደሚቀርቡም አዘጋጅ ኮሚቴው ገልጿል። በአማራ ክልል በሁሉም የጸጥታ መዋቅር ቅንጅት የተወሰደው ሕግን የማስከበር ዘመቻ ከፍተኛ ውጤቶች የተመዘገቡባቸው መሆኑን የመንግስት ኮሚኒኬሽን አስታወቀ። የመንግስት ኮሙኒኬሽን አገልግሎት በተለያዩ ወቅታዊና ሀገራዊ ጉዳዮች ላይ ለመገናኛ ብዙሃን መግለጫ ሰጥተዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ በመግለጫው እንዳሉት ይህ ተግባር በበላይነት የሚመራው የብሔራዊ ደህንነት ምክር ቤት የሕግ የማስከበር ዘመቻው መልካም ውጤት የታየበት መሆኑንም ገምግመዋል ብለዋል።
በአፋር ክልል በጦርነትና በተፈጥሮ አደጋዎች ምክንያት ከ1.3 ሚሊዮን በላይ ሕዝብ ለምግብ እጥረት መጋለጡ ተገለጸ። የአፋር ክልል አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ መሐመድ ሁሴን እንደተናገሩት በክልሉ የተከሰተው ድርቅ፣ ጎርፍና ጦርነት ከ1.3 ሚሊዮን በላይ ሕዝብን ለከፋ የምግብ እጥረት አጋልጧል። በትላንትናው ዕለት ሰኔ 2 2014 ድንበር የለሽ የሐኪሞች ቡድን በአፋር ክልል እየጨመረ የመጣው የምግብ ቀውስ ስጋት ሆኖብኛል ሲል መግለጫ ወጥቶም ነበር። ድንበር የለሽ የሐኪሞች ቡድን በመግለጫው በመቶ ሺዎች የሚቆጠሩ ነዋሪዎች መሰረታዊ የሚባሉ የጤና ማዕከላትን እንዲሁም ንጹህ የመጠጥ ውሃ በማያገኙበት ሁኔታ እየኖሩ እንደሆነና በርካታ ህጻናት በከፋ የምግብ እጥረት ህይወታቸውን እያጡ መሆኑን ገልጿል። ምንም እንኳን አቶ መሐመድ በምግብ እጥረት ህይወታቸው ያለፈ ህጻናት ስለመኖራቸው መረጃ የለኝም ቢሉም የምግብ እርዳታ ከሚያስፈልጋቸው ከ1.3 ሚሊዮን ህዝብ መካከል ከመንግስትና ከዓለም ምግብ ፕሮግራም የምግብ እርዳታ እየደረሰ ያለው 900 ሺህ የሚሆነው ብቻ ነው ብለዋል። ለ340 ሺህ ህዝብ በሀብት እጥረት ምክንያት የሰብአዊ እርዳታ ማድረስ አልተቻለንም። የሰብአዊ እርዳታ ያልደረሳቸው ወገኖችን ለመድረስ ዓለም አቀፍ ድርጅቶች ጥረት እንዲያደርጉ አሳውቀናል ብለዋል። ከፍተኛ ድርቅ አለ። በሶስት ምዕራፍ የተከፈተብን ጦርነት አለ። ይህ ከፍተኛ ሰብአዊ ቀውስ አስከትሏል ያሉም ሲሆን መንግስትና ሰብአዊ ድርጅቶች ችግር ላጋጠማቸው ሰብአዊ ድጋፍ እያደረጉ እንደሆነ ተናግረዋል። መንግስት በተቻለ አቅሙ እርዳታ እያቀረበ ነው። የዓለም ምግብ ፕሮግራም ለ630 ሺህ ህዝብ የዕለት ደራሽ ምግብ እያደረሰ ነው ብለዋል። ወደ 100 ሺህ ለሚጠጉ ህጻናት አልሚ ምግብ እየቀረበላቸው መሆኑንም አቶ መሐመድ ተናግረዋል። እንደ አቶ መሐመድ ገለጻ በሰሜኑ የኢትዮጵያ ጦርነት ምክንያት መሰረተ ልማቶች በመውደማቸውና ንብረት በመዘረፉ በሺዎች የሚቆጠሩ ሰዎች አሁንም በመጠለያ ጣቢያዎች እንዲቆዩ ተገደዋል። ኤምኤስኤፍ በትናንትናው መግለጫው በአፋር ክልል ካሉ የጤና ማዕከላት አብዛኞቹ አገልግሎት ላይ እንዳልሆኑ ገልጾ በስራ ላይ ያሉት 20% ብቻ ናቸው ብለዋል። ሆኖም በአፋር ክልል እየተከሰተ ያለው ቀውስ ከዚህም የከፋ ሊሆን እንደሚችል ጠቁሞ የረድኤት ማህበረሰቡ አስቸኳይ ጣልቃ ገብነት አስፈላጊ እንደሆነ አሳስቧል።
በኢትዮጵያ ሶስተኛው ዙር አገር አቀፍ የኮቪድ-19 ክትባት ዘመቻ ከሰኔ 2 ጀምሮ መሰጠት መጀመሩን የጤና ሚኒስቴር አስታውቋል። የጤና ሚኒስቴር ሚኒስትር ዴኤታ ዶክተር ደረጀ ዱጉማ በመግለጫቸው እንደተናገሩት በኢትዮጵያ ሶስተኛው ዙር አገር አቀፍ የኮቪድ-19 ክትባት ዘመቻ ከሰኔ 2 ጀምሮ መሰጠት እንደሚጀምር ገልጸው የሶስተኛው ዙር የኮቪድ-19 ክትባት መርሃ ግብርም በአገር አቀፍ ደረጃ ለተከታታይ 10 ቀናት እንደሚሰጥና በተያዘለት ግብር በሁሉም የክልል ከተሞችና ከተማ አስተዳደር እንደሚሰጥ ጠቁመዋል። ለክትባት ዘመቻው 25 ሚሊዮን ዶዝ ክትባት መዘጋጀቱን የገለጹት ዶክተር ደረጀ ከዚህ ቀደም ክትባት ያልወሰዱ የማህበረሰብ ክፍሎች ክትባቱ በሚሰጥባቸው የጤና ጣቢያ ተቋማት በሚዘጋጁ ጊዜያዊ የክትባት ኬላዎች በመሄድ ክትባቱን እንዲወስዱም አሳስበዋል። በሶስተኛው ዙር የኮቪድ-19 ክትባት ዘመቻ እድሜያቸው ከ12 ዓመት በላይ ለሆኑ ሰዎች ሁሉ እንደሚሰጥም ተገልጿል። ዶክተር ደረጀ አክለውም በነገው ዕለት በድሬዳዋ ከተማ አስተዳደር የክትባት ማስጀመር ንቅናቄ እንደሚካሄድም ገልጸዋል። በአዲስ አበባ ከተማ ደግሞ ከሚቀጥለው ሳምንት ጀምሮ ክትባቱን መስጠት እንደሚጀመርም አስታውቀዋል። በ2013 ዓ.ም መጋቢት ወር ላይ 24.5 ሚሊዮን ዶዝ ክትባት የተሰጠ ሲሆን በሁለተኛው ዙር ደግሞ 21.5 ሚሊዮን ሰዎች ክትባት መውሰድ መቻላቸውን ተናግረዋል። የኮቪድ-19 ወረርሽኝ በድጋሚ እያንሰራራ መሆኑን የጠቀሱት ሚኒስትር ዴኤታው በአሁኑ ወቅት 22 ሰዎች በጽኑ ህሙማን ክፍል እንደሚገኙ ጠቁመው ወረርሽኙ በድጋሚ እየተስፋፋ በመሆኑ ህብረተሰቡ ጥንቃቄውን አጠናክሮ እንዲቀጥል ጥሪ አቅርበው ለመከላከልም ነባሮቹን የመከላከያ ዘዴዎች በተገቢው መንገድ መተግበር እንደሚያስፈልግም ዶክተር ደረጀ ተናግረዋል።
በኢትዮጵያ አዲስ የግል አየር መንገድ ተቋቋመ። ኤር ኤክስፕረስ አፍሪካ የግል የአውሮፕላን አየር ትራንስፖርት አገልግሎት የሚሰጥ ተቋም ሆኖ በኢትዮጵያ ሲቪል አቪዬሽን ባለስልጣን ተመዝግቧል። ተቋሙ ምዝገባውን በስኬት ያጠናቀቀው ዓለም አቀፍ አሰራርን ተከትሎ የተቀመጠውና የኢትዮጵያ ሲቪል አቪዬሽን ባለስልጣንም የሚተገብሩትን አምስት ደረጃዎችን በስኬት አጠናቆ በመገኘቱ መሆኑንም ለመረዳት ተችሏል። ኤር ኤክስፕረስ አፍሪካ በዛሬው ዕለት ሰኔ 3 ቀን 2014 በባለስልጣን መስሪያ ቤቱ ዋና ዳይሬክተር የተፈረመበትንም ሰርተክፌት በይፋ ተቀብሏል። በዚህም በኢትዮጵያ ሲቪል አቪዬሽን ባለስልጣን በተካሄደው የሰርተክፌት ርክክብ ስነ ስርዓት ላይ የተገኙት የባለስልጣን መስሪያ ቤቱ ዋና ዳይሬክተር ጌታቸው መንግስቴ የአቪዬሽን ኢንዱስትሪ ከፍተኛ ተግዳሮቶች ያሉበት መሆኑን ተረድታችሁ ተስፋ ሳትቆርጡ በትጋት በመስራት ለስኬት እንድትበቁ እመኛለሁ ሲሉ መልእክታቸውን አስተላልፈዋል። የኤር ኤክስፕረስ አፍሪካ መስራችና ባለቤት ካፒቴን ነስሩ ከማል በበኩላቸው የሲቪል አቪዬሽን ባለስልጣን ኢንስፔክተሮች ሳይሰለቹ በመስራት ለዚህ ውጤት ስላበቁን አመሰግናለሁ ሲሉ ደስታቸውን መግለጻቸውን ኢትዮ የንግድና ኢንቨስትመንት መድረክ ዘግቧል። የካፕቴን ነስሩ ከማል ለረጅም ዓመታት በአውሮፕላን አብራሪነት ሙያ ላይ ተሰማርቶ ሲያገለግሉ የነበሩ እንደነበርም ይታወቃል። በአሁን ሰዓት ኤር ኤክስፕረስ አፍሪካን ጨምሮ በኢትዮጵያ ሲቪል አቪዬሽን ባለስልጣን ተመዝግበው አገልግሎት እየሰጡ የሚገኙ የአውሮፕላን አየር ትራንስፖርት ተቋማት 12 መድረሳቸውን ከባለስልጣኑ የተገኘው መረጃም ያመለክታል።
የቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ በመፈንቅለ መንግስት ሙከራ ተከሰሱ። ትራምፕ ከአንድ ዓመት በፊት ነበር መፈንቅለ መንግስት ለማድረግ የካፒቶል ሂል አመፅን አቀነባብረዋል የተባሉት። ይህ የቀድሞ ፕሬዚዳንት ላይ የቀረበው ክስ የተሰማውም ኮንግረሱ የካፒቶል ሂል ሁከትን መመርመር በጀመረበት ጊዜ ነው። ከአንድ ዓመት በፊት ታህሳስ 28 2013 የአሜሪካ ሕግ አውጪዎች የባይደን ምርጫ አሸናፊነትን ለማረጋገጥ ተሰብስበው ባሉበት ወቅት የትራምፕ ደጋፊዎች ወደ ምክር ቤቱ በኃይል ጥሰው መግባታቸው ይታወሳል። ይህንን ሁከት የሚመረምረው ኮሚቴ ምክትል ሰብሳቢ የሆኑት ሪፐብሊካኗ ሊዝ ቼኒ ትራምፕ በዚህ ጥቃት ዋና አቀጣጣይ ናቸው ብለዋል። ዲሞክራቱ ቤኒ ቶምሰንም ሁከቱ የአሜሪካንን ዲሞክራሲ አደጋ ላይ ጥሏል ሲሉም ተናግረዋል። ከአሜሪካ የሕዝብ ተወካዮች ምክር ቤት አባላት የተውጣጣው ኮሚቴ ሁከቱን በተመለከተ ለአንድ ዓመት ያህል ምርመራ ካደረገ በኋላ ለትራምፕ ቅርብ የሆኑ ሰዎችን ያነጋገረበትን የቪዲዮ ቅጂ አሳይቷል። ለእይታ ከቀረቡት መካከልም በትራምፕ አስተዳደር ወቅት የጠቅላይ አቃቢ ሕግ የነበሩት ቢል ባር የሰጡት ቃልም ይገኝበታል። የቀድሞ ጠቅላይ አቃቢ ሕግም ትራምፕ በምርጫ እንደተሸነፉና ምርጫው ተጭበርብሯል ማለታቸው ስህተት መሆኑን ነግሬያቸዋለሁ ሲሉም ተደምጠዋል። የቀድሞ ፕሬዚዳንት ትራምፕ የተሸነፉበትን የምርጫ ውጤት እንደማይቀበሉ ገልጸው ምንም አይነት ማረጋገጫ ሳያቀርቡ ምርጫው የተጭበረበረ ነው ሲሉ በተደጋጋሚ ተናግረዋል። ስልጣን ላይ ያለው አካል በማስረጃ ባልተረጋገጠ በራሱ አመለካከት ስልጣን ላይ የሚቆይበት ዓለም ላይ አይደለንም ብለዋል። የቀድሞ ጠቅላይ አቃቢ ሕግ በኮሚቴው የተጀመረው ምርመራ የትራምፕ ሴት ልጅ ኢቫንካ ትራምፕ የሰጠችውንም ቃል በተንቀሳቃሽ ምስል አስደግፎ አቅርበዋል። ኢቫንካ ጠቅላይ አቃቤ ሕጉ የትራምፕ መከራከሪያን ማጣጣላቸውን ተቀብያለሁ ብላለች። ምክር ቤቱ ምርመራውን ጀምሮ በዚህ ወር ለማካሄድ ካቀዳቸው ስድስት ምስክሮችን የመስማት ሂደት ከመጀመሩ ቀደም ብሎ ዶናልድ ትራምፕ ምርመራው ፖለቲካዊ ማጭበርበር ነው ሲሉ አጣጥለውታል። የቀድሞ ፕሬዚዳንት በቀጣዩ ፕሬዚዳንታዊ ምርጫ እንደሚሳተፉ በአንድ ስብሰባ ላይ የተናገሩ ሲሆን ያለፈው ምርጫ ተጭበርብሯል በማለት በመረጃ ያልተደገፈ ክሳቸው አሁንም ማሰማታቸውን ቀጥለዋል። ገለልተኛ ምርመራ እንዲካሄድ የቀረበውን ሀሳብ ሪፐብሊካኖች ውድቅ ካደረጉት በኋላ አሁን ምርመራውን የሚያካሂደው የአሜሪካ ምክር ቤት ኮሚቴ በዲሞክራቶች የሚመራ ሲሆን ሁለት የሪፐብሊካን ፓርቲ አባላት አሉት። መርማሪ ኮሚቴው የትራምፕ ደጋፊዎች በካፒቶል ሂል ላይ የፈጸሙት ወረራ ብቻ ሳይሆን የ2020ን ፕሬዝዳንታዊ ምርጫ ውጤት ለመቀልበስ የተቀናጀና ዘርፈ ብዙ የተባለው ሙከራ በአጠቃላይ ይመረምራል።
አሜሪካ ካሏት ግዙፍ የጦር መሳሪያዎች ውስጥ ዩኤስኤስ ዙምዋልት የጦር መርከብ አንዱ እንደሆነ ይነገራል። በፈረንጆች 2016 ላይ በአሜሪካ ባህር ኃይል ስራ ላይ እንደዋለ መረጃዎች ያመለክታሉ። አሁን ላይ አሜሪካ ሁለት ዙምዋልት አውዳሚ የጦር መርከቦች ያሏት ሲሆን እነዚህም ዩኤስኤስ ሞንሶር እና ዩኤስኤስ ላይደን ቢ ጆንሰን የሚል መጠሪያ ያላቸው ናቸው። አውዳሚ ነው የተባለው የጦር መርከቡ አሜሪካ ካላት ጦር መርከቦች የወጣበት ዋጋ በእጥፍ የሚበልጥ ነው ብለዋል። የቢላዋ ቅርጽ ያለው የመርከቡ የፊት ክንድ በከባድ ባህር ክፍል ላይ በቀላሉ እንዲጓጓዝ የሚያስችለው መሆኑንም ዲፌንስ ኒውስ በመረጃው አስታውቋል። መርከቡ 158 የባህር ኃይል አባላትን አሳፍሮ የሚጓዝ ሲሆን 16,000 ቶን ገደማ ክብደት በመያዝ በሰዓት እስከ 56 ኪሎ ሜትር መብረር ይችላል ተብሏል። መርከቡ ባለብዙ ተግባር ራዳሮች የተገጠሙለት ሲሆን ከውሃ አካል ላይ ወደ ላይ ሚሳኤል ለማስወንጨፍ የሚያስችሉ 80 ሴሎችም እንዳሉት ተነግሯል። ሆኖም ግን መርከቡ የጸረ መርከብ፣ የጸረ ባህር ሰርጓጅ የአየር መከላከያ ሚሳኤሎችን ማስወንጨፊያ የሌለው መሆኑን እንደ ክፍተት ይነሳበታል። የወታደራዊ ጉዳዮች ባለሙያ የሆኑት ሴባስቲያን ሮብሊን የመርከቡ ጽንሰ ሀሳብ እጅግ አጓጊ ነገር ግን የከሸፈ ነው ሲሉ ይገልጹታል።
የሩሲያው ፕሬዝዳንት ቭላዲሚር ፑቲን ምዕራቡ ዓለም ያለ ሀገራቸው የኃይል አቅርቦት ብዙም አይዘልቅም ሲሉ ተናገሩ። ፑቲን ይህን ያሉት የአሜሪካ ባለስልጣናት የሩሲያ ነዳጅና ጋዝ አቅራቢ ኩባንያዎችና አገሪቱ ማዕቀብ ከተጣለባት በኋላ የበለጠ አትራፊ እየሆኑ መምጣታቸውን ባመኑ ማግስት ነው። የአውሮፓ ህብረት አሁን ላይ 40% የሚሆነውን የጋዝ ፍላጎቱን የሚያሟላው ከሩሲያ ነው። ህብረቱ ከሩሲያ የኃይል ጥገኝነት ራሱን ለማውጣት እያደረገ ባለው ከፍተኛ ተጋድሎ በያዝነው የፈረንጆቹ ዓመት መጨረሻ 90% ከሩሲያ የሚገባን ኃይል ለማስወገድ እየሰራ ነው። ይሁንና ይህን እቅዱን በነዳጅ ላይ እንጂ በጋዝ ላይ ሊያሳካ እንደማይችል ከወዲሁ ተረድቶታል። አሜሪካ በሁሉም የሩሲያ የኃይል አቅርቦቶች ላይ ማዕቀብ ጥላለች። ይህ ማዕቀብ ሞስኮ ኪየቭን በመውረሯ የተጣለ ነው። ይሁንና የነዳጅና ጋዝ ዋጋ በዓለም ገበያ መመንደግ የሩሲያ ትርፍ ከቅርብ ጊዜ ወዲህ በአያሌው ጨምሯል ማለት ነው። ፕሬዚዳንት ፑቲን ከወጣት ባለሀብቶችና የኩባንያ ስራ አስፈጻሚዎች ጋር በነበራቸው ውይይት እንደተናገሩት በዓለም የጋዝና የነዳጅ አቅርቦት ምርት ቀነሰ ማለት ዋጋው ተመነደገ ማለት ነው ሲሉ ከማዕቀቡ ወዲህ ገቢ እንዴት ሊጨምር እንደቻለ አስረድተዋል። ይህ የፑቲን ሀሳብ በአሜሪካ አንድ ከፍተኛ ባለስልጣንም የተረጋገጠ ነበር። ትላንት ሐሙስ የአሜሪካ የኃይልና ተያያዥ ጉዳዮች ከፍተኛ ልዑክ የሆኑት አሞስ ሆሽቴይን ሴኔት ቀርበው በነበረ ጊዜ በህዝብ እንደራሴዎች ዘንድ አንድ ጥያቄ ተነስቶላቸው ነበር። ይኸውም በዓለም የነዳጅ አቅርቦት በመቀነሱ ሩሲያ ትርፏ ጨምሯል ወይ ተብለው ሲጠየቁ ይህ የምንክደው ጉዳይ አይደለም ብለዋል። ፕሬዚዳንት ፑቲን ከወጣት ባለሀብቶች ጋር የነበራቸው ውይይት 350ኛውን የሩሲያ አጼ ታላቁ ፒተር ልደትን በማስመልከት በተዘጋጀ አውደ ርዕይ ተገኝተው በነበረ ጊዜ ነው። ይህ የ18ኛው ክፍለ ዘመን አጼ ከስዊድን ጋር ጦርነት የገጠመ ሲሆን ይህም ፑቲን ነገሩን ከዩክሬን ወረራ ጋር ለማስተሳሰር እድል ሰጥቷቸዋል። አጼ ፒተር ከስዊድን ጋር ባደረጉት ጦርነት አንዳች ግዛት የወሰደ ይመስላችኋል? አስመስለን እንጂ አልወሰደም ሲሉም ተናግረዋል። አክለውም ዛሬም ቢሆን የእኛ የሆነውን መመለስና መጠናከር ነው የሚኖርብንም ብለዋል።